لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا محمدا عبده ورسوله الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ የአፍሪካ ቲቪ ተከታታዮች እንደምናችሁ? ሰላም ናችሁ? አላህ ሰላም ለሁላችንም ያድርግልን። ሁላችንም ሰላም ያስፈልገናል። ሁላችንንም ሰላም ያስፈልገናል። ሰላም ጠምቶናል። ሰላም ዓለምን ጠምቶታል። ሰላምን ለማግኘት ከሰላም ጋር መገናኘት ያስፈልጋል። ሚን አስማኢላሂ አልሑስና፣ ከአላህ ስብሓነሁ ወተዓላ መልካም ስሞች መካከል አንዱ አሰላም የሚለው ነው። አላህ ስሙ ሰላም ይባላል። ሰላም ይባላል። አዎ፣ በቁርአን አይደል የተነገረው? ይኸው ሱረቱል ሐሽርን እንቅራ። ሁወ አላሁ አለዚ ላ ኢላሃ ኢላ ሁ الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون። الملك القدوس السلام፣ الله ሰላም ነው። አላህ መሊክ ነው። አላህ ቅዱስ ነው። አላህ ሙእሚን ነው። አላህ ሙሃይሚን ነው። አላህ ዐዚዝ ነው። አላህ ጀባር ነው። አላህ ሙተከቢር ነው አለን። ከነዚህ ስሞች መካከል አሁን ሰላም የሚለውን መርጠናል። ሰለመ አው ሰሊመ፣ ያ ሰላም ሰላም። እኛም በኢትዮጵያን ቋንቋችን እኮ ሰላም የሚለው ነገር በቃ እረፍት ነው የሚሰጥህ። ሰላም ነው ሲባል ያ ሰላም፣ እንዴት ናችሁ? ሰላም ነን፣ ያ ሰላም። በተለይ ሰላም በሌለበት፣ ስጋት ባለበት፣ ውጥረት በሰፈነበት ጊዜ ስለ ሰላም ሲወራ፣ ስለ ሰላም ሲነገር፣ በተለይ ሰላም ሆኗል ሲባል ያለው ደስታ ያለው እረፍት ለኢትዮጵያውያን መንገር ለቀባሪ ማርዳት ነው የሚሆነው። ሰላም ያስፈልጋል። አላህ ሰላም ነው ማለት ምን ማለት ነው ግን? ያ ሰላም ስንል ያ ሰላሙ ሰሊምና፣ ያ አላህ አሰላም ሰሊምና ምን ማለት ነው? መጀመሪያ ሰላም ማለት ለራሱ ሰላም የሆነ ማለት ነው። አላህ ለራሱ ሰላም ነው። ምንድን ነው ሰላም ነው ማለት? ምንም ጉድለት የለበትም። ምንም እንከን የለበትም። ምንም ድጋፍ የሚፈልግበት ምንም የለበትም። የሚጨነቅበት የሚቸገርበት ነገር የለውም። እሱ ጋር ሰላም ነው። ረብሻ፣ ችግር፣ መከራ እናንተ ጋር እኔ ጋር እንጂ አላህ ጋር ምንም ነገር የለም። ሰላም هو سلام لنفسه، سالم من العيوب والنقص، سالم من المشاكل. طيب، ሰላም ስራውም ሰላም ነው። አላህ ሰላም፣ አላህ ስብሓነሁ ወተዓላ ሰላሙን ፊ ሲፋቲሂ፣ ባህሪያቶቹ ምንም ጉድለት የላቸውም። የሚያሰጉ ነገሮች አንድም የለውም። አላህ ስብሓነሁ ወተዓላ ሰላም ነው። የሰው ልጅም አይበድልም፣ የሰው ልጅም አይጎዳም፣ የሰው ልጅም አያንገላታም። አላህ ስብሓነሁ ወተዓላ ሸሪክ አለው፣ ረዳት አለው፣ አማላጅ አለው ከማለትም የጠዳ ሰላም ነው አላህ። ሁሎችም የአላህ ባህሪያት ሰላም ናቸው። አንዱም እንከን ያለው ጉድለት ያለው አንድም ነገር የለም። አላህ ስብሓነሁ ወተዓላ ሰላምንም የሚሰጥ እሱ ነው። ሰላም ከሱ ካልሆነ በስተቀር ከማንም አይገኝም። ለዚህ ነው እኮ ነቢዩ ዓለይሂ ሰላቱ ወሰላም ሶላት ልክ እንደጨረስነ ዱዓ ስናደርግ ምንድነው የምንለው? اللهم أنت السلام፣ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام وإليك يعود السلام። አየህ፣ ሰላምን ሶስት ጊዜ ነው የምናነሳው። اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام وإليك يعود السلام። اللهم أنت السلام፣ አንተ ብቻ ነህ ሰላሙ፣ ሌላው በሙሉ የተለያየ ጭንቀት አለበት። اللهم أنተ السلام፣ አንተ ብቻ ነህ ሙሉ፣ ሌላው በሙሉ ጉድለት አለበት። اللهم أنተ السلام፣ አንተ ብቻ ነህ ሰላም ሰጪው፣ ሌላውማ ሰላም አይሰጥም። አላህ ሰላም ነው። የሰላም ሰዎችን ይወዳል። ሰላም ፈላጊዎችን ይወዳል። አላህ ስብሓነሁ ወተዓላ ሰላም የሚለውን እንትን ለተለያዩ ነቢያቶች አቅርቦታል። ለተለያዩ ነቢያቶች አድርጎላቸዋል። ለምሳሌ ቁል አልሐምዱ ሊላህ ወሰላሙን ዐላ ዒባዲሂ አለዚነ እስጠፋ፣ ወሰላሙን ዐላ ዒባዲሂ አለዚነ እስጠፋ፣ ሰላሙን ሰላም ይሁን ዐላ ዒባዲሂ አለዚነ እስጠፋ፣ በእነዚያ በመረጣቸው ባሮቹ ላይ። ሰላሙን ዐላ ኑሕን ፊል ዓለሚን፣ ለኑሕ ሰላም ይሁንለት አለ አላህ። ሰላሙን ዐላ ኢብራሂም፣ ለኢብራሂምም ሰላም ይወርድለት። ሰላሙን ዐላ ሙሳ ወሃሩን፣ ለሙሳና ለሃሩንም ሰላም ይውረድ አለ አላህ። ሰላሙን ዐላ ኢልያሲን፣ ኢልያሲን ለሚባለው ነቢይ እንዲሁ። ተሕየቱሁም የውመ የልቀውነሁ ሰላም፣ የሙስሊሞቹ እሱን ያገኙ ጊዜ ሰላም ነው የሚባሉት። ወአዐደ ለሁም አጅረን ከሪማ። ተሕየቱሁም ፊሃ ሰላም፣ ጀነት ውስጥም ሰላምታቸው ሰላም ነው። ሰላሙን ቀውለን ሚን ረቢን ረሒም፣ ካዛኙ ጌታና ከሩህሩሁ ጌታ አላህ ሰላም ይባላሉ በንግግር። ለሁም ዳሩ ሰላም፣ ጀነት አንዱ ስሟ የሰላም አገር ትባላለች። ዱንያ የፊትና አገር ነች፣ አኼራ ግን የሰላም አገር ነች። ለሁም ዳሩ ሰላም ዕንደ ረቢሂም። ነቢያችን ዓለይሂ ሰላቱ ወሰላም ሰላምን በተመለከተ በተለያዩ አሐዲሶቻቸው አስተምረውናል። በተለያዩ መልእክቶቻቸው አስታውሰውናል። ለምሳሌ ላ ተድኹሉ ልጀነተ ሐታ ትኡሚኑ አሉ። ጀነት ካላመናችሁ አትገቡም፣ ጀነት መግባት አትችሉም፣ ማመን አለባችሁ። ሸርጡ ማመን ነው። ወላ ትኡሚኑ አመናችሁ ደግሞ አይባልም፣ ሐታ ተሓቡ እስከምትዋደዱ ድረስ። እንግዲህ ጀነት መግባት በጣም ያስፈልገናል። ሁላችንም ለጀነት ናፋቂዎች ነን። ጀነት የናፈቀው ሰው ደግሞ ጀነት መግባት ሸርጡ ማመን አለበት። ለአማኞች ነው የተዘጋጀችው ጀነት። ጠይብ፣ አማኝ ለመባል ደግሞ መዋደድ ያስፈልጋል። እርስ በርሱ ካልተዋደድነ ኢማን የለም። ያ ረቢ ላ ዩእሚኑ አሐድኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። ለወንድም ለሙስሊም ወንድሙ ለራሱ ሊሆንለት የሚፈልገውን ለራሱ እንዲሆንለት የሚመኘውን ነገር ሁሉ ለወንድሙ ካልፈለገ፣ ካልተመኘ፣ ካላሰበ አማኝ አይደለም። ከፍተኛ ማስፈራሪያ እኮ ነው። እስቲ ስንቶቻችንን ለጓደኞቻችን ለራሳችን የምንመኘውን ሁሉ የምንመኝ?
እርግጠኞች ናችሁ? ይሄን ነገር ፈትሻችሁት አልፎላችኋል? እውነት ለራሳችሁ የምታስቡትን ነገር ሁሉ ለወንድሞቻችሁ አስባችኋል? ላ ዩእሚኑ አሐዱኩም ሐታ ዩሒበ ለአኺህ ማ ዩሒቡ ለነፍሲህ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላ ትኡሚኑ ፈላ ትኡሚኑ ሐታ ተሓቡ፣ በራሳችሁ መዋደድ አለባችሁ። አወላ አዱልኩም ዐላ ሸይእን ኢዛ ፈዐልቱሙሁ ተሓበብቱም፣ በመካከላችሁ የሆነ ነገር ብትሰሩ ሊያፋቅራችሁ የሚችልን ነገር ልንገራችሁን? አልነግራችሁምን? እስቲ ንገሩን ያ ረሱላላህ። አፍሹ ሰላመ በይነኩም፣ በመካከላችሁ አሰላሙ ዓለይኩም ተባባሉ፣ ሰላም በመካከላችሁ ይስፋፋ። አየ አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምታ ማለት ብቻ እኮ አይደለም፣ ሰላምም ይኑር። ምን አሰላሙ አለይኩም ይባባላል? ሰላም የሌለው አካባቢ በአይን ቁራኛ የሚጠባበቅ ሰው ምን ሰላም ይባባላል? በአይን ቂጡ እየገለመጠው የሚሄደው ሰው እንዴት ነው ሰላም የሚባባለው? አፍሹ ሰላመ በይነኩም፣ በመካከላችሁ ሰላም ይስፋፋ። ሰላም ሲሰፍን ትፋቀራላችሁ። ነቢዩ ዓለይሂ ሰላቱ ወሰላም በሁለት ሰዎች መካከል ባለ ቅሬታ የተነሳ ከ3 ቀን በላይ መኮራረፍ ክልክል ነው አሉና ወኸይሩሁማ መን የብደኡ ቢሰላም አለዚ የብደኡ ቢሰላም፣ ከሁለቱ መካከል የተሻለው አለዚ የብዳእ ቢሰላም፣ አሰላሙ ዓለይኩም ብሎ ቅሬታውን ኩርፊያውን ስብር የሚያደርግ ነው፣ በዚያ የሚጀምረው ነው። ሁለዚህ አይ እኔማ እሱ ሰላም ካላለኝማ እኔማ አልልም እያሉ አኩርፈው የሚቀሩ አይደሉም፣ ዘግተው የሚቀጥሉ አይደሉም። በሱ ይብሳል እንጂ በእኔ አይብስም እያሉ ሁልጊዜ ሰላም የሚነፍጉ አይደሉም። ጥሩዎች የሚሻለው አለዚ የብዳእ ቢሰላም ነው አሉ። ሰላም ትልቅ አጅር ያለው ነገር ነው፣ ግን ሸርጥ አለው። ምንድነው ሸርጡ? ሐታ ቱሰሊም ዐላ መን ዐረፍተ ወመን ለም ተዕሪፍ ዋጋ የለውም። የምታውቃቸውን ሰዎች እየፈለክ እገሌ አሰላሙ አለይኩም ሁሉም ወአለይኩም ሰላም ካለ አይ እናንተ ሳይሆን እሱን ነው አይባልም። ሱብሃንአላህ። ሰልም የቂያማ ቀን ምልክቱ ሐታ ተኩነ التحية للمعارف خاصة بالمعارف። ቂያማ አይቆምም ሰላምታ ለተወሰኑ ለሚያውቃቸው ሰዎች እየለዩ ሰላም ማለት እስከሚመጣ ድረስ። ሰዎች ሰላሙ አለይኩም ስንላቸው የማያውቁን ከሆኑ እስከ መጨረሻው ድረስ ዙሮ እዛ ድረስ ይሸኙናል። የት ድረስ ማን ነው ይሄ? እንዲሁም አንዳንዶቹማ አጠገቡ ከሆንክ ታውቀኛለህ ይሉሃል። መቼ ነው የምንተዋወቀው? የት ነበር የምንተዋወቀው? ሰላም አለይኩም ለምን አልከኝ እኮ ነው። ሰሊም ዐላ ኩል አሐድ ምን አልሙስሊሚን አፍሹ ሰላመ በይነኩም፣ በመካከላችሁ ሰላም አድርጉ፣ ሰላም አብዙ። አላህ ስብሓነሁ ወተዓላ እንዲወዳችሁ ከፈለጋችሁ፣ ጀነት እንድትገቡ ከፈለጋችሁ፣ እርስ በራሳችሁ ፍቅር እንዲስፋፋ ከፈለጋችሁ ሰላምን አስፋፉ። አላህ ስብሓነሁ ወተዓላ ሁወ ሰላም ወሚንሁ ሰላም ወኢለይሂ የዑዱ ሰላም። ሰላም ያስፈልገናል። ሰላም በጣም አስፈላጊ ጉዳይ ነው። ሰላም አስፈላጊ ከሆነ ደግሞ ሰላምን የምንፈልገው ከሰላም ነው፣ ከአላህ ነው። ከአላህ ሰላም ካልመጣ ማንም ሰው ሰላም ሊያመጣ አይችልም። ማንም ሰው ሰላምን ሊያስከብር አይችልም። ስለዚህ ያ ረብ ሰሊም፣ ያ ረቢ ሰላም፣ ሰላም አርግልን ያ አላህ፣ ሰላም ስጠን ያ አላህ፣ አገራችንን ሰላም፣ ቤተሰቦቻችንን ሰላም፣ አገር ሰላም፣ ጤናችንን አላህ ይስጠን። أسأل الله العظيم بأسمائه الحسنى وصفاته العلى أن يجعل بلادنا وأهلينا وجميع المسلمين سالمين، وأن يجعل رمضاننا غانما إن شاء الله. والسلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.